አርዕስተ ዜና። በ10ኛው የከተሞች ፎረም ከተሞች በሚያስመዘግቡት ውጤት መሰረት የሚመዘኑበት መለኪያ እንደሚዘጋጅ ተገለጸ። የኦሮሚያ ቱሪዝም ኮሚሽን አምስተኛው የቱሪዝም ሳምንት ከመስከረም 20 እስከ 22 ቀን 2018 ዓ.ም እንደሚካሄድ ተገለጸ። ከውጭ በስድስት የኢጋድ አባል ሀገራት 42 ሚሊዮን ሕዝብ አጣዳፊ ረሃብ ተጋርጦበታል ተባለ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮኛል። ወደ ቀዳሚው ዜና አልፋለሁ። በ10ኛው የከተሞች ፎረም ከተሞች በሚያስመዘግቡት ውጤት መሰረት የሚመዘኑበት መለኪያ እንደሚዘጋጅ ተገለጸ። በፎረሙ የከተሞችን እድገትና አስተዋጽኦ ማሳደግ በሚያስችሉ ርዕሰ ጉዳዮች ላይ ጥናታዊ ጽሑፎች ቀርበው ውይይት እንደሚደረግባቸውም ተገልጿል። መሳይ ገዛኸኝ ዝርዝር አላት።
10ኛው የኢትዮጵያ ከተሞች ፎረም ከህዳር 6 እስከ 10 ቀን 2018 ዓ.ም በአፋር ክልል ሰመራ ሎጊያ ይካሄዳል። ፎረሙ የከተሞች እድገት ለኢትዮጵያ ልቀት በሚል መርህ እንደሚካሄድ የገለጹት የከተማና መሰረተ ልማት ሚኒስቴር ሚኒስትር ጫልቱ ሳኒ ከተሞች እርስ በእርስ ትውውቃቸውን በማጠናከር የትብብር መንፈስ ለማዳበር ያለመ መሆኑ አመልክተዋል። በፎረሙ ከተሞች ያሏቸውን የኢንቨስትመንት፣ የንግድና የቱሪዝም አቅም የሚንጸባረቅበት እንደሆነ ሚኒስትሯ ገልጸው በመርሃ ግብሩ 150 ከተሞች እና የንግድ ድርጅቶች እንደሚሳተፉ አስታውቀዋል። አክለውም በፎረሙ ላይ ጥናታዊ ጽሑፎች ቀርበው ውይይት እንደሚደረግባቸው ተናግረዋል።
ምንም እንኳን ረጅም የከተሜነት ታሪክ ያለን ቢሆንም ከተሞቻችን ግን በዛ ደረጃ የሚመጥን እድገት ውስጥ አልነበርንም። መዘመን ላይ ከፍተኛ ችግር ነበረብን። አካባቢያችን አረንጓዴ መሆን፣ ንጹህ መሆን ላይ ከፍተኛ ችግር ነበረብን። ይህ ፎረም ከ research ተቋማትም እንዲሁ በተለያየ ርዕሰ ጉዳይ ላይ በተለይ ከተሞችን፣ የከተሞች እድገትንና የከተሞች አስተዋጽኦ ማበርከት በሚያስችሉ ርዕሰ ጉዳዮችና አዳዲስ ሀሳቦች ወቅቱን ጊዜውን የዋጁ የከተማ ልማት ዘርፍ ላይ የሚሰሩ ጥናቶች display የሚደረግበት ጊዜ ነው እንግዲህ የሚሆነው።
ወይዘሮ ጫልቱ ሳኒ አያይዘውም በፎረሙ ላይ ከተሞች በሚያስመዘግቡት ውጤት መሰረት የሚመዘኑበት መለኪያ መስፈርት እንደሚዘጋጅ ገልጸዋል።
በዋናነት ትኩረት የምናደርገው ከተማን ከከተማ ጋር የሚቀራረቡበትን፣ የሚደጋገፉበትን፣ የሚወዳደሩበትንና እንዲሁም ደግሞ የሚፎካከሩበትን platform እናዘጋጃለን። ትብብር ብቻ ብለን ካልን እድገት ስለማይኖር፣ ፉክክር ብቻ ካልን ደግሞ ትብብር ስለማይኖር በፉክክርና በውድድር መካከል ሚዛን በማስጠበቅ ከተሞች እርስ በርሳቸው የሚወዳደሩበት፣ የሚተባበሩበትን platform ነው የምናዘጋጀው።
ሚኒስቴር መስሪያ ቤቱ በከተሞች የሚነሱ የመሰረተ ልማት ጥያቄዎችን ከመመለስ አኳያ ምን እየሰራ ነው ሲል ኢሳት ጠይቋል። የከተማ ልማትና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ ፈንታ ደጀን በሰጡት ምላሽ ጥያቄዎች በየደረጃቸው እየተመለሱ እንደሆነ ገልጸው አገልግሎት በማዘመን ላይ በስፋት እየተሰራ ነው ብለዋል።
አገልግሎታችን digitalize የማድረግ በስፋት እየሰራን ነው። ይሄ በሚቀጥለው ዓመት በስፋት ሂደን ለውጥ የምናመጣበት ብለን እየሰራን ያለንበት ይሄ አንዱ ዋነኛው ይሆናል ማለት ነው፣ አገልግሎት ማዘመን። በሌላ በኩል ደግሞ ከተሞቻችን ጽዱ እና አረንጓዴ እንዲሆኑ ማድረግ ነው። ለሰው ልጅ በተለይም ለአረጋዊና ለሕፃናት የተመቹ እንዲሆኑ የማድረግ ነው። ብዙ ከተሞቻችን ቆሻሻና ቆሻሻቸው ነው የሚኖሩ። ብዙ ከተሞቻችን መንገድ የላቸውም። ብዙ ከተሞቻችን ፕላን የላቸውም። ይህን የማስተካከል ስራ የማስፋትና በሀገራችን ከፍተኛ የክትመት ምጣኔውን የመታደግ ስራ ለመስራት ታስቦ ነው የሚሰራው እና ችግሮች በስፋት የሚነሱ ችግሮች በሙሉ መፍትሄ እንዲያገኙ የምናደርግበት ፎረም ይሆናል ማለት ነው።
ከተሞች በፎረሙ ለመሳተፍ እስከ መስከረም 30 ቀን 2018 ዓ.ም ድረስ እንዲመዘገቡ መልእክት ተላልፏል።
የህብረት ስራ ማህበራት ለገበያ መረጋጋት የሚያበረክቱት ሚና ተጨባጭ ለውጥ እንዲያመጣ በትኩረት እየተሰራ መሆኑን የኢትዮጵያ ህብረት ስራ ኮሚሽን ገለጸ። የህብረት ስራ ማህበራት ለገበያ መረጋጋት ያላቸው አስተዋጽኦ ተጨባጭ ለውጥ እንዲያመጣ የማሻሻያ ስራ እየሰራ መሆኑን የኢትዮጵያ ህብረት ስራ ኮሚሽን አስታውቋል። ኮሚሽኑ የማህበራቱን የገበያ ድርሻ ለማሳደግና በማህበራቱ የሚታዩ ውጫዊና ውስጣዊ ተግዳሮቶችን ለመፍታት ከሁሉም ክልሎች ከተውጣጡ የህብረት ስራ ማህበራትና ዩኒየኖች ጋር የውይይት መድረክ አካሂዷል። ለህብረት ስራ ማህበራት ምቹ የሆነ የፋይናንስ አቅርቦት እንዲፈጠር ከመንግስት፣ ከልማት አጋሮችና ከፋይናንስ ተቋማት ጋር በፋይናንስ ማስተሳሰር የሚቻልበትን ሁኔታ ማመቻቸት አንዱ የውይይቱ አካል መሆኑንም የኮሚሽኑ ኮሚሽነር ጌትነት ታደሰ ተናግረዋል። ማህበራቱ የገበያ መረጃ ስርዓትን ከማሻሻል፣ ከውጭና ከሀገር ውስጥ ገዢዎች ጋር ጠንካራ የገበያ ትስስር ከመፍጠርና የምርት branding ና የእውቅና ማረጋገጫ ከማግኘት አንጻር ድጋፍ የሚያገኙበት ሁኔታ ላይ በመወያየት አቅጣጫ እንደሚያስቀምጥም ኮሚሽነሩ አክለዋል። የኦሮሚያ ቱሪዝም ኮሚሽን አምስተኛው የቱሪዝም ሳምንት ከመስከረም 20 እስከ 22 ቀን 2018 ዓ.ም እንደሚካሄድ ተገለጸ። ይህም የኢትዮጵያን የቱሪዝም ሀብት በዓለም አቀፍ ደረጃ ለማስተዋወቅ ትልቅ ሚና እንዳለው ኮሚሽኑ አስታውቋል። ሰላማዊት ሙሉጌታ።
የኦሮሚያ ክልል ቱሪዝም ኮሚሽን ምክትል ኮሚሽነር ነጋ ወዳጆ ሁነቱን አስመልክቶ በዛሬው ዕለት በሰጡት መግለጫ በቱሪዝም ሳምንት የኦሮሚያን የቱሪዝም ሀብት በሀገርና በውጭ ሀገራት ከማስተዋወቅ ባለፈ ኢንቨስትመንትን ለመሳብ ትልቅ ሚና እንዳለው አመልክተዋል።
ኢንቨስትመንትን ከመሳብ አንጻር እንደሚታወቀው ማንኛውም investor፣ በተለይ foreign direct investment ላይ የሚሳተፍ investor መጀመሪያ investor ሆኖ ከመምጣቱ በፊት ቱሪስት ነበረ። ቱሪስት ከሆነ በኋላ አገሪቷን ጎብኝቶ ካየ ከወደደ በኋላ ነው የሚወስነው። ስለዚህ ቱሪዝም የሀገር ገጽ ብቻ ሳይሆን የሀገር ኢኮኖሚ ዋልታም ነው ስንል ገቢ በማስገባት ብቻ ሳይሆን ኢንቨስትመንትንም በመሳብ እንደሆነ ሊታወቅ ይገባል ማለት ነው። ሌላ የ cultural diplomacy ወይም የባህል ዲፕሎማሲን ከማስተዋወቅ አንጻርም ትልቅ ዓላማ አለው።
በአምስተኛው የቱሪዝም ሳምንት የተለያዩ ሀገራት የሚሳተፉ መሆኑን ምክትል ኮሚሽነሩ ገልጸው በዚህም ኤግዚቢሽን፣ የፖሊሲ ፎረም እና የባህል ትርኢቶች የሚካሄዱበት መሆኑን አስታውቀዋል።
የመጀመሪያው ኤግዚቢሽን ነው። የሀገር ውስጥ እና የውጭ ሀገር የ tour operator ኦች exhibit ያደርጋሉ። ከዩጋንዳ፣ ኬንያ፣ ሩዋንዳ፣ ቡሩንዲ፣ ናሚቢያ እና ጅቡቲ የሚመጡ tour operator ኦች አሉ። እነዚህ tour operator ኦች ትልቅ ልምድ ያላቸውና ትልቅ አቅም ያላቸው tour operator ኦች ናቸው። ከዚህ ባሻገር B2B ዎች ይኖራሉ። የ business to business relationship ይኖራል። የ policy forum ይኖራል። በ panel discussion ኦች ይኖራሉ። በተለያዩ ርዕሰ ጉዳዮች ላይ ውሳኔ ሰጪ አካላት፣ የፖሊሲ ተመራማሪዎች፣ አጥኚዎች፣ የተለያዩ አካላት ይሳተፋሉ። የባህል ትርኢቶች በተለያየ መንገድ የምግብ፣ የአልባሳት የሚታይበት መድረክ ሆኖ ያገለግላል። የ Miss Tourism beauty pageant ለአምስተኛ ጊዜ ዘንድሮ ይካሄዳል። Miss Tourism ሆና የምትመረጠው ወጣት በዚህ ዓመት ደግሞ ልክ እንደ ባለፉት ዓመታት እንደውም ለየት ባለመልኩም ጭምር የኦሮሚያን የቱሪዝም፣ የባህል፣ የታሪክና የተፈጥሯዊ ቱሪዝም ሀብቶች ብቻ ሳይሆን የኦሮሚያን ሁለንተና በተለየ አቀራረብ ይዛ አምባሳደር ሆና ለሚቀጥለው ዓመት ከጓደኞቿ ጋር ሆና ታስታውቃለች ማለት ነው። የኦሮሚያ ቱሪዝም award፣ የኦሮሚያ ቱሪዝም ሽልማት ልህቀትን ነው የምናበረታታው፣ ለቱሪዝም contribute ያደረጉ ሰዎችን እውቅና የምንሰጥበት ነው።
ምክትል ኮሚሽነሩ አክለውም በደማቅ ሁኔታ ይካሄዳል ተብሎ በሚጠበቀው በቱሪዝም ሳምንት ላይ ክልሎችም እንዲሳተፉ ጥሪ መደረጉን አመልክተዋል።
ከምስራቅና አፍሪካ ሀገራት ጅቡቲ፣ ኬንያ፣ ቡሩንዲ፣ ሩዋንዳ እና ኡጋንዳ አሉ። ናሚቢያ ከደቡብ አፍሪካ ይመጣሉ። ናሚቢያ ከደቡብ አፍሪካ ነው ያልኩት፣ ደቡብ አፍሪካን አላልኩኝም። ከደቡባዊ አፍሪካ ናሚቢያ ይመጣል። ስለዚህ ወደ ስድስት ሀገሮች ይሳተፋሉ። ከዚህ ምን እንጠብቃለን? የምንጠብቀው ኦሮሚያን ብሎም ኢትዮጵያን በዓለም መድረክ ላይ በትልቁ በጉልህ ማሳየት ነው። የ business to business relationship ኦች የጠናከረ የ business to business relationship ተፈጥሮ እነዚህ tour operator ኦች ኢትዮጵያን፣ ኦሮሚያን destination ኦች ከሀገራቸው መጥተው እንዲያሳዩ ለነሱ መስጠት ነው assignment ኡ ማለት ነው። ይሄው ብለን ቀጥታ ለነሱ እጃቸው ላይ የምናስቀምጥላቸው ማለት ነው።
የኦሮሚያ ክልል አምስተኛው ቱሪዝም ሳምንት ዋና ዓላማው ኢትዮጵያን በትልቅ መድረክ ላይ ማስተዋወቅ ሲሆን ካለፉት ጊዜያት በተለየ ሁኔታ ለማክበር መታቀዱንም ተገልጿል።
ወቅቱን ያልጠበቀ ዝናብ ሊከሰት ስለሚችል በደረሱ ሰብሎች ላይ ጉዳት እንዳይደርስ ጥንቃቄ ማድረግ ይገባል ተባለ። በሌላ በኩል የአየር ጠባይ ትንበያ መረጃ የታላቁ ህዳሴ ግድብ የውሃ ሙሌት በታቀደው መሰረት እንዲከናወን ማድረጉን የውሃና ኢነርጂ ሚኒስቴር ገልጿል። መሰረት ባዩ ያዘጋጀችውን ገነት ዘዘው ታቀርበዋለች።
የኢትዮጵያ ሜትሮሎጂ ኢንስቲትዩት የባለፈው የክረምት ወቅት ትንበያ ግምገማና የመጪው በጋ ወቅት ትንበያ ይፋ ያደረገበትን መድረክ አካሂዷል። በመድረኩ ላይ ንግግር ያደረጉት የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ከቅርብ ዓመታት ወዲህ በአየር ጠባይ ትንበያ መረጃዎች መሰረት ሊከሰቱ የሚችሉ አደጋዎችን መቀነሳቸውን ተናግረዋል። ከዚህ በተጨማሪም የአየር ጠባይ ትንበያ መረጃ የታላቁ ህዳሴ ግድብ የውሃ ሙሌት በታቀደው መሰረት እንዲከናወን ማገዙን ሚኒስትሩ ገልጸዋል።
ትልቁ ለህዳሴ ሙሌት ስራችን የነበረው ከግንቦት ጀምሮ forecast እናደርጋለን። አባይ ላይ የሚመጣው የዝናብ መጠን ስንት ነው? ምን ያህል ውሃ ነው የሚኖረን? ስለዚህ ባሰብነው ልክ ባቀድነው ቀን ግፋ ቢል 2-3 ቀን ቢለያይ ህዳሴያችን ስንሞላ የነበረው ከየት የመጣ ሳይሆን በዘመነ መረጃ በምናገኘው የትንበያ analysis ኦፕሬተሮች እዛ በሚሰጣቸው information ኃይል ማመንጨቱን ሳንቀንስ ውሃችንን መያዝ ችለናል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ በበኩላቸው ዓለም በአየር ንብረት ለውጥ ምክንያት ከፍተኛ ተጽዕኖ ውስጥ እየገባች በመሆኑ የአየር ጠባይ ትንበያ አስፈላጊ እንደሆነ ገልጸዋል። በበጋው የአየር ሁኔታ በሰሜን፣ በምስራቅና ደቡብ ምስራቅ አካባቢዎች ከመደበኛ በታች የሆነ የዝናብ መጠን ሊኖር እንደሚችል ተናግረዋል። በሌላ በኩል በተወሰኑ አካባቢዎች ወቅቱን ያልጠበቀ ዝናብ ሊኖር ስለሚችል በደረሰ ሰብል ላይ ጉዳት እንዳያስከትል ጥንቃቄ ማድረግ እንደሚገባ ጠቁመዋል።
ደቡብ ላይ በተለይ ቦረና፣ ጉጂ፣ የባሌ ቆላማ ዞኖች እና ሲዳማ አካባቢ መደበኛና ከመደበኛ በታች የሆነ ዝናብ ሊያገኙ እንደሚችሉ ተተንብየዋል ማለት ነው። የሰሜን የምስራቅና ምስራቅ ደቡብ በተለይ የሶማሌ ክልል ዞኖችን በተመለከተ አብዛኛው ከመደበኛ በታች የሆነ ዝናብ ሊያገኙ እንደሚችሉ ትንበያ ተሰጥቷል ማለት ነው። በእነዚህ አካባቢዎች ዝናብ የሚጠበቀው በአብዛኛው የዝናቡ መጠን ከፍተኛ መጠን ላይ የሚደርሰው በጥቅምትና የህዳር መጀመሪያዎቹ ወራቶች ላይ ናቸው። ስለዚህ እዛች አካባቢ ላይ መጠነኛ የሆነ የዝናብ እጥረት ሊኖር እንደሚችል የትንበያ መረጃዎቻችን ያመላክታሉ ማለት ነው። በሌላ መልኩ የክረምት በጋ ደረቅ ሆኖ የሚቆይባቸው የመኸር አብቃይ አካባቢዎች ላይ ወቅቱን ያልጠበቀ ዝናብ አልፎ አልፎ ሊከሰት ስለሚችል አርሶ አደሩ በምርት አሰባሰብ ሂደት ላይ ከፍተኛ ጥንቃቄ እንዲያደርግ ይጠበቃል ማለት ነው።
ኢንስቲትዩቱ በክረምት ወቅት የሰጠው የአየር ጠባይ ትንበያ በመሬት ላይ ከተከሰተው ጋር የተጣጣመ እንደነበር ገልጿል።
ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የቢዝነስ ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ገነት ዘዞ ትጠብቀናለች። ወደዛው እንለፍ።
የተከበራችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። በልዩ የኢኮኖሚ ዞኖች የኢንቨስትመንት ፍሰት ለማሳደግ ተግዳሮቶችን በቅንጅት መፍታት እንደሚገባ ተገለጸ። በልዩ የኢኮኖሚ ዞኖች የአምራች ኢንዱስትሪ ተግዳሮቶችን ለመፍታትና የኢንቨስትመንትን ፍሰት ለማሳደግ የዘርፉ ባለድርሻ አካላት ተቀናጅተው መስራት እንዳለባቸው የጠቅላይ ሚኒስትሩ የማክሮ ኢኮኖሚ ዘርፍ አማካሪና የኢንዱስትሪ ካውንስል ሰብሳቢ አምባሳደር ግርማ ብሩ አሳሰቡ። አምባሳደር ግርማ ማሳሰቢያውን የሰጡት የኢንዱስትሪ ካውንስል አባላት በኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር የሚተዳደሩትን የቦሌ ለሚና የቂሊንጦ ልዩ የኢኮኖሚ ዞኖች በጎበኙበት ወቅት ነው። በጉብኝቱ ወቅት ካውንስሉ በልዩ የኢኮኖሚ ዞኖች ከኃይል አቅርቦት፣ ከመሰረተ ልማት እንዲሁም ከወሰን ማስከበር ጋር ተያይዞ በሚያጋጥሟቸው ተግዳሮቶችና የቁልፍ ባለድርሻ አካላት ሚና ላይ ምክክር አድርጓል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ለካውንስሉ አባላት ስለ ልዩ የኢኮኖሚ ዞኖች የስራ እንቅስቃሴና አጠቃላይ ሁኔታ ገለጻ ያቀረቡ ሲሆን ዘርፉ ለሀገር ያለውን አስተዋጽኦ ለማሳደግ የባለድርሻ አካላት ሁለንተናዊ ተሳትፎ ወሳኝ መሆኑን ጠቁመዋል። አምባሳደር ግርማ በልዩ የኢኮኖሚ ዞኖች የሚያጋጥሙ ማነቆዎችን ለመፍታት መንግስት በቁርጠኝነት እየሰራ መሆኑን ገልጸው ቀጣይነት ያለው ክትትልና ድጋፍ እንደሚደረግላቸውና ባለድርሻ አካላትም የሚጠበቅባቸውን ኃላፊነት መወጣት እንዳለባቸው አሳስበዋል። ካውንስሉ በቀጣይ በሌሎች ልዩ የኢኮኖሚ ዞኖች በመገኘት ምልከታ በማድረግ አቅጣጫ ያስቀምጣሉ ተብሎ ይጠበቃል። በኢትዮጵያና በቱርኪ የንግድ ግንኙነት ላይ ውይይት መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ በኢትዮጵያ የቱርኪን አምባሳደር በርክ ባራን ተቀብለው በሁለቱ ሀገራት የንግድ ግንኙነት ላይ ፍሬያማ ውይይት ማድረጋቸውን ገልጸዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባጋሩት መልእክት ኢትዮጵያ በምርት እድገትና በወጪ ንግድ መዳረሻ ከፍተኛ እምርታ እያሳየች ባለችበት በአሁኑ ወቅት ሁለቱ ሀገራት ይህን የሚመጥን የንግድ ልውውጥ ሊኖራቸው እንደሚገባ አስታውቀዋል። በመጪው ጥቅምት በሚካሄደው የአፍሪካ ቱርኪ የቢዝነስ ፎረም ላይ የኢትዮጵያ አቅም በተገቢው በሚተዋወቅበት አግባብ ላይም ገንቢ ሀሳብ ተለዋውጠናል ብለዋል። የቱርኪዬ አምባሳደር በርክ ባራን ኢትዮጵያ የታላቁ ህዳሴ ግድብን በድል በማጠናቀቋ የተሰማቸውን ደስታ ገልጸዋል። በጋምቤላ ክልል በተያዘው በጀት ዓመት ከ6000 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ገቢ ለማድረግ እየተሰራ መሆኑ ታወቀ። የክልሉ ማዕድን ሀብት ልማት ቢሮ ባለፉት 2 ወራት ብቻ ከ1155 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ገቢ መደረጉን ገልጸዋል። የልማት መስሪያ ቤቱ ምክትል ዋና ዳይሬክተር ኤልያስ ገዳሙ ለኢዜአ እንደገለጹት እንደ ሀገር የብዝሃ ኢኮኖሚ ተብለው ተለይተው በልዩ ትኩረት እየተሰራባቸው ከሚገኙ ዘርፎች መካከል አንዱ የማዕድን ልማት ነው። ይህንን መሰረት በማድረግ በክልሉ በተያዘው በጀት ዓመት ከ6000 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ገቢ ለማድረግ በትኩረት እየተሰራ መሆኑን ተናግረዋል። በበጀት ዓመቱ ለብሔራዊ ባንክ ገቢ ለማድረግ የታቀደው የወርቅ ምርት ከቀዳሚው ዓመት የ571 ኪሎ ግራም ብልጫ ያለው መሆኑንም ነው የገለጹት። እቅዱን ለማሳካትም ከክልል እስከ ቀበሌ ድረስ የተጠናከረ የድጋፍና የክትትል ስራ እየተከናወነ መሆኑን ገልጸው እቅዱን ማሳካት እንደሚቻል አመላካች ውጤት እየተመዘገቡ ነው ብለዋል። በበጀት ዓመቱ ያለፉት 2 ወራት ብቻ ከ1155 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ገቢ መደረጉን እንደ አብነት አንስተው ይህም በ2 ወራት ለመሰብሰብ ከታቀደው የ155 ኪሎ ግራም ብልጫ ያለው መሆኑን አመልክተዋል። ለብሔራዊ ባንክ ገቢ የተደረገ ወርቅ ከክልሉ ዲማ፣ አቦባ፣ ጋምቤላና መንጌሻ ወረዳዎች በባህላዊ፣ በልዩ አነስተኛና በዘመናዊ የወርቅ አምራች ኩባንያዎች የተመረተ መሆኑን ተናግረዋል። በክልሉ ባለፈው በጀት ዓመት ከ5429 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ገቢ እንደተደረገ ከልማቱ የተገኘው መረጃ ያመለክታል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ መረጃዎች ይህን ይመስላሉ። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በስድስት የኢጋድ አባል ሀገራት 42 ሚሊዮን ህዝብ አጣዳፊ ረሃብ ተጋርጦበታል ተባለ። በቀጣዩ በምግብ ችግርና የተመጣጠነ ምግብ እጦት በከፍተኛ ደረጃ እንደሚስተዋል ሪፖርት አመልክቷል። ሸሪፍ ኢማም ተጨማሪ አለው።
በተያዘው የፈረንጆቹ 2025 ዓመት በስድስት የኢጋድ አባል ሀገራት 42 ሚሊዮን ሕዝብ አስቸኳይ ምግብ እርዳታ እንደሚያስፈልገው ተገልጿል። ሀገራቱ ጅቡቲ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ሱዳንና ዩጋንዳ ናቸው። በአምስቱ የምስራቅ አፍሪካ የኢጋድ አባል ሀገራት ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ሱዳንና ዩጋንዳ አስቸኳይ የምግብ እርዳታ ያስፈልጋቸው የነበረ ሰዎች ቁጥር 13.9 ሚሊዮን ሲሆን አሁን ላይ ይህ ቁጥር ማለትም በ2025 በ3 እጥፍ ጨምሮ 40.7 ሚሊዮን ደርሷል። ከነዚህ ውስጥ ደግሞ ሱዳንና ደቡብ ሱዳን ችግሩ የከፋባቸውና ከፍተኛ የምግብ እጥረት ያለባቸው ሀገራት ናቸው። ሱዳን አሁን ላይ ከፍተኛ የምግብ እጥረት የሚታይበት አካባቢ ሲሆን 24.6 ሚሊዮን ሕዝብ ለረሃብ ተጋልጧል። በመቀጠል ደቡብ ሱዳን አብዛኛው ሕዝብ ማለትም 57% የሁለት ከተማ ነዋሪዎች ሕዝብ ለረሃብ የተጋለጡ ናቸው። እነዚህ ሀገራት ከግጭት፣ ከኢኮኖሚ ድቀት፣ ከአየር ንብረት ለውጥ የተነሳ ለአስቸኳይ ምግብ እርዳታ ተጋላጭ ሆነዋል። እንደ ምስራቅ አፍሪካ በይነ መንግስታት ኢጋድ የአየር ንብረት ትንበያ ማዕከል በአካባቢው ያለው ሁኔታ ከዚህም የከፋ እንደሚሆን ገልጿል። አክሎም ደቡብ ኢትዮጵያ፣ ምስራቅ ኬንያና አብዛኛው የሶማሊያ አካባቢ ቀደም ሲል ከነበረው በባሰ ድርቅ ሊያጋጥም ይችላልም ብሏል። በተጨማሪም ጥቂት የአካባቢው ስፍራዎች ማዕከላዊና ሰሜናዊ ሶማሊያ ከመደበኛ በታች ዝናብ የሚያገኝና ድርቅ የሚከሰትበት እንደሆነ ይታወቃል። ከመደበኛ በታች ዝናብ ሆነ ማለት ደግሞ የምግብና የተመጣጠነ ምግብ እጥረቱን እጅግ የከፋ ያደርገዋል። በአፍሪካ ቀንድ አስቸኳይ የተመጣጠነ ምግብ ፍላጎት በእጅጉ ያስፈልጋል። ከ6 ወራት እስከ 5 ዓመት ዕድሜ ያላቸው 11.4 ሚሊዮን ሕፃናት በተመጣጠነ ምግብ እጥረት የተጎዱ ናቸው። በሰባቱም የኢጋድ አባል ሀገራት ውስጥ ማለት ነው። ከእነዚህ ውስጥ 3.1 ሚሊዮን ሕፃናት አስቸኳይ የሕይወት አድን እርዳታ ይሻሉ። የእርዳታ አቅርቦት በመቋረጡ ሳቢያ 1 ሚሊዮን የሚገመቱ ሰዎች ይህንን ሕክምና ማግኘት አይቻላቸውም። ከዚህ ባሻገር የኢጋድ አካባቢ በኃይል ከቀያቸው የተፈናቀሉ ሰዎች ያሉበት ነው። ከጁን ወር ማብቂያ አንስቶ 23.2 ሚሊዮን ሰዎች ከቀያቸው ተፈናቅለዋል። ከእነዚህ ውስጥ 17.8 ሚሊዮን የሀገር ውስጥ ተፈናቃዮች ሲሆኑ 5.4 ሚሊዮን ደግሞ በሰው ሀገር የሚገኙና ጥገኝነት ፈላጊዎች ናቸው። ሱዳን በዓለም ላይ ከፍተኛ ቁጥር ያለው የሀገር ውስጥ ተፈናቃይ ያለባት ሀገር ናት። 10 ሚሊዮን አካባቢ የሀገር ውስጥ ተፈናቃዮች አሉባት። በአህጉሪቱ ከፍተኛ ቁጥር ያለው ስደተኛ በማስተናገድ ዩጋንዳ ቀዳሚ ስትሆን ቁጥራቸው 1.9 ሚሊዮን ይደርሳል። ተፈናቃዮች አስቸጋሪ የምግብ አቅርቦት ችግር ይገጥማቸዋል። ለዚህ ደግሞ በተፈለገው መጠንና አይነት የእርዳታ ምግብ አለመገኘት ይጠቀሳል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የምግብ እጦት በአካባቢያችን ከረሃብ በላይ ነው፣ ይህ እያየነው ያለነው ችግር የብዙ ነገሮች ድምር ውጤት ነው በማለት ችግሩን ገልጸውታል። ግጭት፣ የአየር ንብረት ለውጥ፣ የኢኮኖሚ መንገራገጭና መፈናቀል በመጋፈጥ እንደ ኢጋድ ሀገራቱን ወደ አንድ በማምጣት ትብብራቸውን በማጠናከርና የመቋቋም ችሎታቸውን በማዳበር ሰላምና ደህንነት በማረጋገጥ ችግሩን ለመቋቋም ጥረት ይደረጋል። አንድ ተቋም ግን ብቻውን እነዚህን ሁሉ ችግሮች መቋቋም አይቻለውም። በተባበረ ክንድ መንግስታት ተባብረው ቀጠናዊ ተቋማትና ተባባሪዎቻቸው በአንድ ላይ በመሆን የችግሩን ቋጠሮ በመፍታት ለሕዝባችን ዘላቂ መፍትሄ ማምጣት ይገባናል ብለዋል። የዓለም የምግብና የእርሻ ድርጅት ፋኦ የምስራቅ አፍሪካ አስተባባሪ ፋራዱስ ሙዲ እንዳሉት ሪፖርቶች እንደሚያሳዩት በኢጋድ አካባቢ የተከሰተው የምግብ እጥረት ቀጣይ እንደሚሆን ይጠበቃል። በገጠር አካባቢ በግብርና ላይ የተሰማሩት ይበልጥ ተጎጂ እንደሚሆኑም ይጠበቃል። በተወሰኑ የቀጠናው ከባቢ በጣለው ዝቅተኛ የዝናብ መጠን ሳቢያ የገጠሩን ነዋሪ ለመጠበቅ ፈጥነን መንቀሳቀስ አለብን ብለዋል። የመጠባበቂያ ድጋፍ ማድረግ ችግሩን አይፈታም። እነዚህን ወደኋላ የተረሱ ወገኖች አስተማማኝ የግብርና ስራ እንዲኖራቸው የረጅም ጊዜ ኢንቨስትመንት ያስፈልገናል ብለዋል። የዓለም የምግብ ድርጅት የምስራቅና ደቡብ አፍሪካ ዳይሬክተር ኤሪክ ፔሪርሰን በበኩላቸው በቀጣናው ያለው ረሃብ በእጅጉ አስደንጋጭ ነው። በርካታ ሰዎች የችግሩ ሰለባ እየሆኑ ነው። በሱዳን ረሃብ ተከስቷል። ሁኔታው እየተባባሰ ነው። ሰዎች በራሳቸው እንዲቆሙ ለማድረግ እርዳታ ከመጠበቅ ይልቅ ተባብሮ በመስራት የሰዎችን ሕይወት መታደግ ቀዳሚ ስራ ሊሆን ይገባል። በሪፖርቱ ተደጋግሞ እንደተገለጸው ከአባል ሀገራቱ መካከል ስድስቱ በከፍተኛ ሁኔታ ለችግር ተጋልጠዋል። አጣዳፊ ረሃብ ምክንያት አስቸኳይ ምግብ እርዳታ ያስፈልጋቸዋል።
ከጋዛ ነዋሪዎች መካከል በቆሻሻ ማጠራቀሚያ ቦታ ለመጠለል የተገደዱ ተፈናቃዮች መኖራቸው ታወቀም። አሜሪካ እስራኤልን ለማውገዝና ጦርነቱን ለማስቆም ለጸጥታው ምክር ቤት የቀረበውን የውሳኔ ሀሳብ ድምፅን በድምፅ የመሻር መብቷ ውድቅ አድርገዋለች። ዮሐንስ ተስፋ።
ቦምብና ጠመንጃ ሲሸሹ የከረሙት ጋዛውያን እዚህ የቆሻሻ መጣያ ቦታ ደርሰዋል። በዴር ኤልባላህ በደርዘን የሚቆጠሩ ቤተሰቦች በቆሻሻ መጣያ ቦታ ላይ ድንኳን የተከሉ ሲሆን፣ ሌላ ለማማረጥ የሚያስችል ቦታ በሌለበት ይህ መርዛማ መሬት ብቸኛ መሸሸጊያቸው ሆኗል።
سكان الشمال.
We were displaced like many people from the north because
በደረሰብን ውድመት ከሰሜን ጋዛ እንደ ብዙዎች ሰዎች ሁሉ ተፈናቅለናል። የምንኖርበትን ምቹ ቦታ እየፈለግን ነበር። ነገር ግን ይህን ለመከራየት ገንዘብ ያስወጣል። መግዛት ደግሞ አንችልም። ዙሪያውን መመልከታችንን ቀጠልን። ነገር ግን ከዚህ ውጭ ሌላ ቦታ አላገኘንም። እንደምትመለከቱት እዚህ ቆሻሻ ፍሳሽ ከማንኛውም አይነት ብክለት፣ ባክቴሪያና ጀርሞች በስተቀር ሌላ ምንም የለም። ምግቤን በቆሻሻ መሃል እያበሰልኩ ነው። ሌላ የት መሄድ እንችላለን? ከዚህ መከራ የምንወጣበትን መንገድ እስክናዘጋጅ ድረስ በተቻለ መጠን ለማጽዳት እየሞከርን ነው።
We are trying to clean as much as we can until we figure out a way out of this misery.
ይህ በዲር ኤልባላህ የሚገኘው ጊዜያዊ ካምፕ ደግሞ ከማዕከላዊ ጋዛ የተባረሩትን ስደተኞች ከተቀበሉት መጠለያዎች አንዱ ነው። በጋዛ ከተማ ከተጠናከረው ወታደራዊ ዘመቻ በኋላ ሁሉም ሰፈሮች ሲፈራርሱ በአስር ሺዎች የሚቆጠሩ ነዋሪዎቻቸውም ወደ ደቡብ ለመሸሽ ተገደዋል። በሽሽቱ ብዙዎች በእግራቸው የሚጓዙ ሲሆን በአቅማቸው ሊሸከሙት ከሚችሉት ንብረት በስተቀር ምንም ነገር የላቸውም። እዚህ ካሉት ሰዎች መካከል በሰሜን ጋዛ ከነበሩ የልጆች እናት አንዷ አይሻ አቡጉፍ ትባላለች። መጀመሪያ በሰሜኑ ክፍል የአየር ድብደባ ተፈናቅላ ነበር። ከዚያም እንደገና ከጋዛ ከተማ ደህንነቱ የተጠበቀ ዞን እየተባለ ወደሚጠራው በካን ዩኒስ ወደሚገኘው አልማዋሲ ለመድረስ የሞከረች ሲሆን ማረፊያ የሚሆን ስፍራ በማጣቷ ወደ ቆሻሻ መጣያ ቦታ ሄዳ ኑሮዋን ተያያዘችው።
We ended up here with
ሌላ መሄጃ ስለሌለ ከዳር እስከ ዳር ቆሻሻ ከቦን እዚህ ደረስን። ሁሉም ልጆቻችን ታመዋል፣ በበሽታ እየተሰቃዩም ይገኛሉ እና በአካባቢው ዶክተር የለም፣ መድኃኒት የለም። ሆስፒታል ስንሄድ እንኳን እነዚህ በቆሻሻ ህመም የሚሰቃዩ ህጻናትን ለማከም የሚሆን መድኃኒት የላቸውም። ይኸው እንደምታየው ነው። ልጆቹ በሄዱበት ቦታ ሁሉ ከቆሻሻ በስተቀር ምንም ነገር አይገጥማቸውም።
wherever they go.
ታዲያ በዚህ የጡንቻ እንለካካ ፍልሚያ መካከል የተራቡ፣ የተጠሙ፣ የታረዙ እንዲሁም መድረሻ ያጡ የጋዛ ሰርጥ ነዋሪዎች ተስፋ ቆርጠው በቆሻሻ ማጠራቀሚያ ስፍራ ለመኖር ተገደዋል። በዚያ ደግሞ ሕክምና፣ መድኃኒትና ንጽህና ይሉት ነገር ቅንጦት ከሆነ ሰነባብቷል። ከየቀያቸው 3ና 4 ጊዜ የተፈናቀሉት ሰዎችን መመልከትም ብርቅ ባልሆነባት ጋዛ እስካሁን ከ65 ሺህ በላይ ህይወት እንደ ቀልድ ጠፍቷል። በሚሊዮኖች የሚቆጠሩ ደግሞ ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን ተሳደዋል። የሀያላኑ ፈላጭ ቆራጭ እጅ የሆነው የተባበሩት መንግስታት የጸጥታው ምክር ቤትም በተደጋጋሚ ጊዜ እስራኤልን ሊያወግዝና የአካባቢውን ሰቆቃ ሊያስቆም ቢቀመጥም አልተሳካለትም። የእስራኤል ስፍስፍ እናት የምትመስለው አሜሪካ በተደጋጋሚ ድምፅን በድምፅ የመሻር መብቷን በመጠቀም የጋዛው ጦርነት እንዳይቋረጥ ስታደርግ መቆየቷ ለዚህ እንደ ምክንያት ይወሰዳል። ከሰሞኑም ዋሽንግተን ያንኑ ተግባሯን በማጠናከር ምን ሲደረግ ጦርነቱ ይቁም ትላላችሁ ብላለች። መረጃውን ስናጠናቅር አልጀዚራ፣ ዶቸ ቬለና ሲኤንኤን ዋቢዎቻችን ነበሩ።
ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ሙሉቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። ኢትዮጵያ የዓለም አትሌቲክስ ሻምፒዮናን ለማዘጋጀት ጥያቄ አቀረበች። ኢትዮጵያ በ2029 ወይም በ2031 የሚደረገውን የዓለም አትሌቲክስ ሻምፒዮና ለማዘጋጀት ለዓለም አትሌቲክስ ማህበር ጥያቄ አቅርባለች። ሻምፒዮናውን ለማዘጋጀት ፍላጎት ላላቸው ሀገራት በቶኪዮ በተዘጋጀው የልምድ ልውውጥ መርሃ ግብር ላይ ከመንግስትና ከፌዴሬሽኑ የተውጣጡ አመራሮች የተካፈሉ ሲሆን፣ ኢትዮጵያ የዓለም አትሌቲክስ ሻምፒዮና 2029 ወይም 2031 ለማዘጋጀት ፍላጎቱም አቅሙም እንዳላት በማሳወቅ ማመልከታቸውን የኢትዮጵያ አትሌቲክስ ፌዴሬሽን ገልጿል። ኢትዮጵያ ከዚህ በፊት የአፍሪካ አትሌቲክስ ሻምፒዮናና የአፍሪካ የወጣቶች አትሌቲክስ ሻምፒዮና ያዘጋጀች ሲሆን ዓለም አቀፍ የአትሌቲክስ ውድድር አዘጋጅታ አታውቅም። ኢትዮጵያ ውድድሩን የማስተናገድ እድል ካገኘች ከአፍሪካ የመጀመሪያዋ ትሆናለች። የኢትዮጵያ ከፍተኛ ሊግ የ2018 የውድድር ዘመን አዲስ የደሞዝ ጣሪያ ወሰነ።
የኢትዮጵያ ከፍተኛ ሊግ የ2018 የውድድር ዘመን ከመጀመሩ አስቀድሞ ከክለቦች ጋር በተደረገው ውይይት በደሞዝ ጣሪያ ላይ ውሳኔ ማሳለፉን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በውይይቱ ላይ ከዚህ ቀደም ተቀምጦ የነበረው ከፍተኛ የደሞዝ ጣሪያ 20 ሺህ ብር የተጫዋቾች ደሞዝ በነበረው ላይ ማስተካከያ እንዲደረግ ከተሳታፊዎች አስተያየት የተሰጠ ሲሆን፣ በግለሰብ ደሞዝ ላይ ገደብ ማስቀመጥ ሕግ የተከተለ አለመሆኑን በማንሳት ክለቦች ዓመታዊ የደሞዝ ጥቅል ጣሪያ ማስቀመጥ እንደሚገባ ሀሳብ ሰጥተዋል። በመሆኑም እስካሁን የነበረው የተጫዋቾች የደሞዝ ጣሪያ እንዲነሳ በማድረግ ዓመታዊ 12 ሚሊዮን ብር የተጫዋቾችና የቡድን አባላት ጥቅል የደሞዝ በጀት ጣሪያ እንዲሆን ተወስኗል ሲል የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በሌላ በኩል የኢትዮጵያ ሊግ አንድ የተጫዋቾችና የቡድን አባላት ዓመታዊ የጥቅል ደሞዝ ጣሪያ 6 ሚሊዮን ብር መሆኑ ተዘግቧል። ስፔን በፊፋ የዓለም ሀገራት ወርሃዊ ደረጃ ቁጥር 1 ቦታ ተረከበች። የፊፋ የዓለም ሀገራት ወርሃዊ ደረጃ ይፋ ሲደረግ ስፔን የቀዳሚነቱን ቦታ ከአርጀንቲና ተረክባለች። የስፔን ብሔራዊ ቡድን ከ2014 በኋላ ለመጀመሪያ ጊዜ አንደኛ ደረጃ ላይ ተቀምጧል። ስፔንን በመከተል የፈረንሳይ ብሔራዊ ቡድን ሁለተኛ ደረጃ ሲይዝ፣ የወቅቱ የዓለም ሻምፒዮን የአርጀንቲና ብሔራዊ ቡድን ወደ ሶስተኛ ደረጃ ዝቅ ብሏል። ከዓለም 11ኛ ደረጃ ላይ የተቀመጠችው ሞሮኮ የአፍሪካን ደረጃ በቀዳሚነት ስትመራ፣ ሴኔጋል ከዓለም 18ኛ ከአፍሪካ ሁለተኛ፣ ግብጽ ከዓለም 35ኛ ከአፍሪካ ሶስተኛ ደረጃ ላይ ተቀምጠዋል። የኢትዮጵያ ብሔራዊ ቡድን ደግሞ ከዓለም 147ኛ ደረጃ ላይ ሲቀመጥ ከአፍሪካ 9 ሀገሮችን ብቻ በመቅደም 44ኛ ደረጃ ላይ ይገኛል። በጃፓን መዲና ቶኪዮ እየተካሄደ በሚገኘው 20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ የምትሳተፍባቸው ተጠባቂ የፍጻሜ ውድድሮች ቅዳሜና እሁድ ይካሄዳሉ። ቅዳሜ ከሌሊቱ 7 ሰዓት ከ30 ላይ የሴቶች 20 ኪሎ ሜትር እርምጃ፣ ከሌሊቱ 9 ሰዓት ከ45 የወንዶች 20 ኪሎ ሜትር እርምጃ ውድድሮች ይደረጋሉ። በተመሳሳይ ከቀኑ 9 ሰዓት ከ50 ላይ የወንዶች 800 ሜትር፣ ከቀኑ 10 ሰዓት ከ5 የወንዶች 5000 ሜትር ውድድሮች ይካሄዳሉ። የሻምፒዮናው የመጨረሻ ቀን በሆነው ዕለተ እሁድ ደግሞ ከቀኑ 7 ሰዓት ከ35 የሴቶች 800 ሜትር፣ ከቀኑ 7 ሰዓት ከ50 የሴቶች 5000 ሜትር ውድድር ይካሄዳል። ከአትሌቲክስ በተጨማሪ በተለያዩ የእግር ኳስ ሊጎች የመርሃ ግብር ጨዋታዎች ይደረጋሉ። ከነዚህ መካከል የእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት መርሃ ግብር ነገ ከቀኑ 8 ሰዓት ከ30 ላይ ሊቨርፑልና ኤቨርተን በሚያደርጉት የመርሲሳይድ ደርቢ ጨዋታ ይጀምራል። ከቀኑ 11 ሰዓት ብራይተን ከቶተንሃም፣ ከምሽቱ 1 ሰዓት ከ30 ማንቸስተር ዩናይትድ ከቸልሲ ይጫወታሉ። የፕሪሚየር ሊጉ የሳምንቱ መርሃ ግብር እሁድ ከቀኑ 12 ሰዓት ከ30 ላይ አርሰናል ከማንቸስተር ሲቲ በሚያደርጉት ጨዋታ ይጠናቀቃል። በሌላ በኩል ዛሬ ምሽት 4 ሰዓት ላይ ሪያል ቤቲስ ከሪያል ሶሲዳድ በሚያደርጉት ጨዋታ የሚጀምረው የስፔን ላሊጋ አምስተኛ ሳምንት መርሃ ግብር ሪያል ማድሪድን ከስፓኞል ቅዳሜ ከቀኑ 11 ሰዓት ከ15 ላይ ያገናኛል። እሁድ ባርሴሎና ከሄታፌ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ የሳምንቱ የመጨረሻ ጨዋታ ይሆናል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለመስከረም 9 2018 ለዕለተ ዓርብ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እስካሁኑ ነበረ። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮኝ ነበር። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።